ግሩሜ፣ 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 ግሩሜ፣
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ እባክህ፣ እባክህ ግሩሜ።
እንግዲህ ተመልካቾቻችን አጓጊ ውጤት እንግዲህ በእጄ ላይ ነው የሚገኘው። የመጨረሻ ውሳኔያቸው ዲኤንኤ ምርመራ አድርገው የእናትና የልጅነት መሆናቸውን እና አለመሆናቸውን እውነቱን ለማወቅ ነበር እንግዲህ መጨረሻ ላይ የወሰኑት ውሳኔ። በዛም መሰረት እንግዲህ እናትና ልጅ ናቸው ወይስ አይደሉም የሚለውን የሚያሳየን ይሆናል። ውጤቱ ደርሷል ማለት ነው። አብረን እንየው።
እኔ አሁን አይምሮ መቋቋም ከምችልበት በላይ ነው የሚመጡብኝ ችግሮች ያሉት እና አላቅም ከዚህ በኋላ ምን ሊፈጠር እንደሚችል እኔ የማውቀው ነገር የለም።
የወይዘሮ መዓዛ ክፍሌና የግሩሜ አያሌው የእናትና የልጅ ውጤት የዘረመል ውጤት እንደሚያመለክተው እንግዲህ ግሩሜ
ልጄ፣ ልጄ፣
ግሩሜ፣
ወይኔ ጉዴ! ንብረት ፍለጋ ነው እንሽጥ ነው የሚለኝ። ይሄ ልጅ ሳያውቅ እውነቱ እንሽጥ ነው እንጂ እንዳለው እሱ አባቱ አይደለም።
ስለዚህ አቶ አያሌው አሁን የግሩሜን መጥፋት እግሩ ከቤት መውጣቱን ጠብቆ ነው ማለት ነው የመጣው ሀብት ፍለጋ ቤቱን ለመሸጥ።
አዎ እንግዲህ ሽጪ ነው የሚለኝ። እንግዲህ እውነቱን ስነግር ከአጋቾቹ መሀልም አለበት።
ሰላም ሰላም፣ እንደምን አላችሁ የተከበራችሁ ስለኛ ኑሮ ቤተሰቦች፣ ሚኪ ነኝ። ያው እንግዲህ ከዚህ ቀደም በጣም ብዙ ነገሮችን መርምረንና መረጃዎችን ስለ ግሩሜ ያሉትን ነገሮች በሙሉ ከእናንተ ጋር በመተባበር ብዙ ነገሮችን አጣርተን አውቀናል እና ያው ከዚህ ቀደም እንዳያችሁት ግሩሜ ከእናቱ ጋር እንዲፋጠጥ አድርገን ነበረ። ያው እኔን እስከ ማስወጣት ድረስ ደርሰው ነበር፣ አይታችሁ ከሆነ ልብ ብላችሁ ከሆነ። እናም የመጨረሻ ውሳኔያቸው ዲኤንኤ ምርመራ አድርገው የእናትና የልጅነት መሆናቸውን እና አለመሆናቸውን እውነቱን ለማወቅ ነበር እንግዲህ መጨረሻ ላይ የወሰኑት ውሳኔ። በዛም መሰረት እንግዲህ አብረን ሆነን የዲኤንኤ ምርመራ እንዲያደርጉ አድርገን ነበረ እና ዛሬ እንግዲህ የዲኤንኤ ውጤቱ እናትና ልጅ ናቸው ወይስ አይደሉም የሚለውን የሚያሳየን ይሆናል። ውጤቱ ደርሷል ማለት ነው። አብረን እንየው። እሺ ግሩሜ፣ እንግዲህ ባለፈው በጣም ስሜታዊ ሆነ አስወጥታኝ ነበር እና አሁን ዲኤንኤ ምርመራ ውጤቱ ደርሷል እና ካልተደረገ ስትል የነበርከው አንተ ነህ አንደኛው እና አሁን ውጤቱ ምን ይሆናል ብለህ ታስባለህ? ምንድን ነው የምትጠብቀው?
ለእኔ ሚኪ ማለት ውጤቱ ምንም ይሁን ምን ያው ህይወቴ እንደተበላሸ እየገባኝ ነው። እኔ ሌላ ሰው ህይወት ለማስተካከል ደፋ ቀና ስል ስሯሯጥ እዚህ ጋር የኔም ህይወት በጣም ችግር ውስጥ እንደገባ በጣም እየገባኝ ነው። ሞቷል ተብሎ ብዙ ነገር የተነገረኝ አባቴ በህይወት እንዳለ አየሁ። ለረጅም ዓመት በስቃይ ሁሉ አሳድገኝ ብዙ መከራ ለፍታ ብዙ ነገሮች ውስጥ ገብታ አሳድገኛለች ስላት የነበረችው እናቴ አባቴም አንተም እናትህ አይደለችም እያላችሁኝ ነው። እኔ በጣም አሁን አይምሮዬ ልክ አልነበረም። ሰሞኑንም ይሄ ዲኤንኤ እስኪመጣም በጣም ነበር በቃ የቸኮልኩት። በጣም እንደ እውነት በየጊዜው ነበር በየቀኑ ነበር የሚሄደው ሆስፒታል። ይገርምሃል ደርሷል አልደረሰም የሚለውን ለማረጋገጥ እና በቃ በጣም ከባድ ሁኔታ ላይ ነው ራሴን የጣልኩ ያለሁት። ለምን እንደዚህ አይነት ነገሮች ሲደርስብህ መቼም አይምሮህ መቋቋም የሚችልበት የሆነ ደረጃ አለው። እኔ አሁን አይምሮዬ መቋቋም ከምችልበት በላይ ነው የሚመጡብኝ ችግሮች ያሉት እና አላቅም ከዚህ በኋላ ምን ሊፈጠር እንደሚችል እኔ የማውቀው ነገር የለም። እናቴ ከሆነችስ እሰየው፣ በቃ ሁሉም ነገር ይስተካከላል። መጀመሪያ ወደ ነበርኩበት ህይወቴ እኔም አሁን ብዙ ቤተሰቦች እየጠበቁኝ ነው። ብዙ ገና ታጋሾችም አልተገኙም በደንብ ገና ብዙ በጣም ብዙ ብዙ በቃ እኔን የሚፈልጉ ብዙ ታሪኮች አሉ።
እሱ ይደርሳል። መጀመሪያ ግን አሁን ያለውን ስለ አንተ ያለውን ጉዳይ መጨረስ መቻል አለብን። አንደኛ አቶ ሰለሞን ማን ናቸው የሚለውን አቶ ሰለሞን ጋር መድረስና ሁለተኛ ያው ያንተም እንግዲህ የህይወት ታሪክ አለ፣ የእናትህ የአባትህ፣ እነዚህን ነገሮች አጣርተን ሙሉ መረጃውን ስለ አንተ ማንነት ለቤተሰቦቻችን ማሳወቅ ይጠበቅብናል ማለት ነው። አንተም ማወቅ አለብህ። So ከዛ በኋላ እንግዲህ አቶ ሰለሞንንም ማን እንደሆኑ የምንደርስባቸው እና ደግሞ በእርግጠኝነት የምነግርህ ግሩሜ፣ አያመልጡንም። የጊዜ ጉዳይ እንጂ በቁጥጥር ስር እናውላቸዋለን። አቶ ሰለሞን ነው።
ወንጀለኛ ከህግ አያመልጥም። ህግ የማንም የሁላችንም የበላይ ነው። ምንም ወንጀል ሰራህም፣ ምንም አይነት አደጋ አደረስክም፣ ሰረክም፣ ሰው አጠፋህም፣ ምንም አልክም፣ ነገ የሰራኸውን ሙሉ ይከፍልሃል። በአንድም አለ በዚህም አለ በዛ ታገኝበት በቃ ትጎዳለህ። ህይወትህን ነው የምታበላሸው። እኔ አሁን እኔንም ያገቱኝን አገቱኝ የተባሉትን አቶ ሰለሞን ያልከውንም እነሱን ሁሉ እንዲገኙ እፈልጋለሁ። አንደኛ ብዙ መጠየቅ የምፈልገው መያዛቸው ወደ ህግ መቅረባቸው ብቻ አይደለም ለእኔ የሚያስፈልገኝ። ለምን ይሄ ሁሉ ነገር ለምንድን ነው የተደረገብኝ? ከየትኛውስ ጉዳይ ጋር ነው የተገናኙ የእነሱ case? እኔ ጥሩ ነው ስሰራ የነበረው መቼም እስካሁን እንግዲህ አይተሃል። ብዙ ቤተሰቦችም እንግዲህ አስተያየታችሁን እየሰጣችሁ እንደነበር አይቻለሁ። እኔ ጥሩ ነው ስሰራ የነበረው፣ መልካም ስራ ነው፣ የበጎነት ስራ ነው እየሰራው የነበረው። የሰውን ህይወት ማስተካከል ነበር የኔ ስራ። አንድ ቀን ገንዘብ ጠይቄ አላቅም፣ ምንም ጠይቄ እንኳን አላቅም። በቃ እዚህ ጋር ለህሊናዬ ስል ነው ይሄን ስራ እየሰራሁ ያለሁት። ለአእምሮዬ ሰላም ስል፣ የህግ የበላይነትን ለማስከበር ስል ነው ብዙ ነገሮችን እያደረግኩኝ ያለሁት። ብዙ አሉ የሚረዱን ሰዎች አሉ። ይህንን ስራችንን አይተው ጥሩ ስራ እንደሆነ አይተው ፖሊስ ጣቢያዎች አሉ፣ የህግ ተቋማት፣ ጤና ጣቢያዎች፣ ሆስፒታሎች፣ የተለያዩ ክሊኒኮች፣ የተለያየ የመንግስትም የሆነ የግል መስሪያ ቤት የሚረዱን ሰዎች አሉ። ለምን የበጎነት ስራ ነው እየሰራን ያለነው እዚህ ጋር ጥቅሙ የጋራ ነው። ይሄ ችግር ደርሶበት የሚፈታለት ሰው ይጠቀማል። እኔ የህሊና እረፍት አገኛለሁ። ህዝቡም ደግሞ ከእነሱ ታሪክ ይማርና ነገ እንደዚህ አይነት ነገር ቢደርስበት ይህን እንደዚህ አይነት እርምጃዎች ይወስዳሉ ወይ ደግሞ እኛን የሚጠራና እኛም የምናግዝበትን መንገድ እንፈልጋለን።
አዎ እኔም ምን ያህል የህሊና እረፍት እንዳለው ያወቅኩትኝ አሁን ወደ አንተ እንግዲህ በገጠመ ነገር ወደዚህ ሙያ በገባው ሰዓት ነው እንግዲህ ምን ያህል የህሊና እረፍት እንዳለው መስረው ይህን ስራ ስትሰራ ምን ያህል የህሊና እርካታ እንዳለው አሁን ያወቅኩትኝ። እና እኔም እንግዲህ ያንተን ፈለግ ተከትዬ ነው አንተ ያንን ነገር ባታደርግ ለእኔ እንደዛ አይነት ነገር ውስጥ እኔም አልገባም ነበር፣ አላውቀውም ነበር። ያው የበፊት ስራዬን ታውቃለህ መቼም እና እውነት ነው የህሊና እርካታ የሚያስገኝ ስራ ነው በእርግጥ። እና እስቲ እንግዲህ ወደ ውጤቱ ከመሄዳችን በፊት ወይዘሮ መዓዛስ ውጤቱ ምን የሚሆን ይመስልሻል? እና ምን እየተሰማሽ ነው በአሁኑ ሰዓት ውጤቱን ስታዩ?
ያው እንግዲህ ምን ይሆናል ይመስልሻል? ያው እናቱ ነኝ አይደል እንዴ? ያው እንግዲህ እውነተኛና እውነት የሚናገር ከሆነ ይሄ ወረቀት እንግዲህ እናቱ ስለሆንኩ ይመጣል።
አዎ እውነተኛማ ነው። ምክንያቱም ያው ነበርሽ አንቺም ሶስታችንም ሌሎችም እንዲሁም አባላቶች አብረን ሆነን ነው እንግዲህ ምርመራውን ያካሄድነው አይደለ? እዛው አንድ ላይ ሆነን ነው የተደረገው እና
ስህተት ከሌለ ምን ከሌለ እንግዲህ እናቱ ነኝ ብዬ ነው የማስበው። የማስበው ብቻ ሳይሆን እንግዲህ ሰው መቼም የወለደውን አይረሳም።
አዎ ደረጃውን የጠበቀ ትልቅ ሆስፒታል፣ ታማኝ ሆስፒታል ነው እንግዲህ ምርመራውን ያካሄድነው። ይሄ ሆስፒታል አዲስ አይደለም ለኛ፣ ሁሌም አብሮን ነው የሚሰራው፣ ሁሌም ነው የሚተባበረን እና ለሱ ምንም ጥርጣሬ አይግባሽ። ምክንያቱም ታማኝ መረጃ ነው፣ ታማኝ ሆስፒታል ነው። መረጃዎቹ በሙሉ ታማኝ ናቸው። ስራውን በአግባቡ የሚወጣ ሆስፒታል ነው።
እናቱ ነኝ ብዬ ነው የማስበው። እንግዲህ ክፈትና እንግዲህ የምናየው ይሆናል።
እሺ እንግዲህ ተመልካቾቻችን እስቲ ወደ ውጤቱ የምንሄድ ይሆናል። አብረን እንይ። ያው እንግዲህ ከላይ ያው የሆስፒታሉ ስም አለ። ቅድም እንደነገርኩሽ እንግዲህ በጣም ትልቅ ሆስፒታል ነው። ሁሌም ደግሞ አብሮን ነው። ለዚህ እንግዲህ ቀደም ብዬ ላመሰግነው እወዳለሁ። ሁሌም ስለምትተባበርን እጅግ አድርገን እናመሰግናለን። ያው ስም መጥቀስ ስለማይቻል ነው። እንግዲህ ተመልካቾቻችን አጓጊ ውጤት እንግዲህ በእጄ ላይ ነው የሚገኘው። ያው እንግዲህ ይህ ውጤት አስቸኳይ እንዲደርስ ያደረግንበት ዋናው ምክንያታችን ግሩሜ ወደ ጤንነቱ ተመልሶ እንዲሁም ወደ ስራው እንዲመለስ ብዙዎቻችሁ ጥያቄ እያቀረባችሁልን ስለሆነ እና ግሩሜ ይመለስልን ይመለስልን ስላላችሁ አስቸኳይ ይሄን ጉዳይ ፈተን ጨርሰን ነው ወደ ስራው እንዲመለስላችሁ በማሰብ ነው። እና እንግዲህ የወይዘሮ መዓዛ ክፍሌና የግሩሜ አያሌው የእናትና ልጅ ውጤት የዘረመል ውጤት እንደሚያመለክተው እንግዲህ ግሩሜ በጣም አዝናለሁ።
ማለት አዝናለሁ ማለት
ያው እንግዲህ ውጤቱ እንደሚያመለክተው ከ100 0% ምንም አትመሳሰሉም ማለት ነው።
ምን ማለት ነው 0% ማለት?
እንግዲህ ውጤቱ የሚያመለክተው ምንም እንደማትመሳሰሉ ነው። ግሩሜ፣ ግሩሜ እባክህን ተረጋጋ፣ እባክህን። አይ ነው ይገባኛል እኮ እንደ አባት ሆና ያሳደገች እናት እናት አይደለችም ያለውን ስሜት ግን አውቃለሁ።
እናቴ ታለች። እናቴ ማነች?
እባክህን ግሩሜ ተረጋጋ። ይህን ደግሞ ለእኔ ስጠኝ እባክህን ግሩሜ።
እናቴ ማነች?
ይገባኛል እኮ ትጎዳለህ።
እናቴ ታለች። እናቴ ታለች።
እባክህን ግሩሜ ተረጋጋ፣ ተረጋጋ።
እናቴ ታለች።
ይኸውልህ ገና አላገገምክም። ይኸውልህ ገና አላገገምክም። እባክህን ረጋ በል።
እናቴ ታለች። እናቴ ታለች።
ግሩሜ ለምንድን ነው የማትሰማኝ? እስኪ ተረጋጋ። ግሩሜ፣ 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 ግሩሜ፣
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ እባክህ፣ እባክህ ግሩሜ፣
እባክህን ግሩሜ፣ ግሩሜ፣ ግሩሜ፣
እባክህ ልጄ፣ ልጄ፣ ልጄ፣
ግሩሜ፣
ወይኔ ጉዴ፣ ወይኔ ጉዴ፣ እባክህ፣ እባክህ አግዘኝ።
እንግዲህ ተመልካቾቻችን እንዳያችሁት በዲኤንኤ ውጤት ተረብሸው ነበር። አብዛኞቻችን ተረብሸናል። በእርግጥ ያው በተነገረን መሰረት ጥርጣሬ ቢኖረንም እንደዚህ ግን ሙሉ ለሙሉ እውነት ይሆናል ብለን አላመንም ነበረ። ያው እንግዲህ ውጤቱን አይተናል። እንዳያችሁት ነው እንግዲህ ግሩሜም ራሱን የሳተበት አጋጣሚ ነበረ። አሁን እንግዲህ ከነበረበት እንትን ትንሽ መለስ ብሏል ብዬ አስባለሁ። ተረጋግቷል። እና እንግዲህ እስቲ ምን እንደተሰማቸው ምናይ ይሆናል። አብራችሁ ሁኑ። ግሩሜ እንዴት ነው? እየተረጋጋ ነው? አሁን ምን እየተሰማ ነው?
ምን ተረጋጋሁት ሚኪ፣ ከአይምሮዬ በላይ የሆነ ሁሉም ነገር።
ይገባኛል፣ ይከብዳል።
እኔ አሁን ብዙ ጥያቄዎች አሉ ሚኪ፣ በጣም ብዙ ጥያቄዎች አሉ። እኔ ያገገምኩ ደህና ተሻለኝ ስል ጭራሽ ሌላ ጉድ ጉድ። አሁን ለማን ለማን ነው የሚነገረው ይሄ ጉዳይ? ማን ነው የሚያስተካክለው? ቆይ እናቴ ማነች? ንገሪኝ እስኪ መልሽልኝ። እናቴ ማነች?
እኔ ነኝ በቃ እኔን ነው የምታውቀው አይደል? በቃ እናቴ ነኝ። ምን አጎደልኩብህ እስካሁን ድረስ? እባክህ ልጄ እንዲህ እያልክ ልቤን አታቁስለው
እኮ አንቺ እጅ እንዴት ልገባ ቻልኩኝ? አንቺ እንዴት ልታሳድጊኝ ቻልሽ? እናቴ ሳትሆኚ ሳትወልጂኝ እንዴ! ለዛ በዛ ላይ ለምን
መወለድ ነው ቋንቋው ልጄ፣ እንደው እኮ ዋናው ማሳደጉ ነው አይደል? በቃ ይኸው ከልብ
አሳደግሽኝ። ግን ታዲያ ለምንድን ነው የዋሸሽኝ? እናትህ አይደለሁም በእንደዚህ በእንደዚህ ሁኔታ ነው ያሳደግኩ። ተጥዬ የተገኘሁት መሬት ላይ ንገሪኝ እስኪ። ማነች የጣለችኝ መሬት ላይ?
ተው፣ ከዚህ በላይ እንዲህ እየተናገርክ ልቤን አታቁስለው።
አሁን
ነው ሰርቀሽኝ ነው ከሰው? ንገሪኝ እስኪ።
ቆይ
አሁን ለመስማት እንደው የምነግርህ
እኔ ምንም ነገር ማመን አልችልም።
ግሩሜ እባክህን እኔ አሁን እንድትጣሉ አይደለም።
አሁን በዚህ ሰዓት።
ከዚህ በፊትም እንግዲህ ብዙ ነገሮችን ነግሬሃለሁ፣ ከአንተ እገታ ጀርባ ያሉትን እውነታዎች። እኔ አሁን እንድትወቅሳት ወይ የሆነ ነገር እንድታደርግ ሳይሆን ስለ አቶ ሰለሞን ከአንተ ጀርባ ያሉትን ማን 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 እንደሆኑ ከአንተ ጀርባ ከጉዳት ጀርባ የነበሩትን ሰዎች ለማወቅ ነው እውነታውን ስነግርህ የነበር። በእርግጥ ያው በሰዓቱ ቆይ አዳምጠኝ፣ በሰዓቱ ስላልተቀበልከኝ ብታናደኝም እውነታውን እኔ ይሄን ሁሉ እውነታ እንዲወጣ ያደረግኩት እውነታውን ተቀበለ ከጀርባ ማን እንዳለ ነፃ እንድትወጣ ነው እንጂ እዚህ ጋር እርስ በርስ እንትን እንድትሉ አይደለም አላማዬ።
ትለኛለህ? እንዴት አትውቀሳት ትለኛለህ?
በቃ እና ከቻልሽ አንቺም የምታውቂውን ነገር ንገሪን እባክሽ። ስለ አቶ ሰለሞን የምታውቂውን ስለ አጋቾቹ የምታውቂውን አንዳንድ ነገር ብትነግሪን ደስ ይለናል። ምክንያቱም ጉዳዩን ለአንዴና ለመጨረሻ ጊዜ መፍታት መጨረስ እንፈልጋለን።
ስለ አጋቾቹ ነው ስለ ቤተሰቡ ነው ማወቅ የምፈልገው። ስለ ቤተሰቦች አይቀድም።
ስለ ሁሉም ነገር ማወቅ እፈልጋለሁ። አጋቾቼስ ማን ናቸው? ለምንድን ነው ያገቱኝ? ለምን ከአንቺ ጋር አብረው ሊሰሩ ቻሉ? አንቺስ ለምን ከእነሱ ጋር ሰራሽ? ምንድን ነው የተደበቀው? የኔ ህይወት ለምንድን ነው እንደዚህ የሆንኩትስ? እኔ ማን ነኝ? እኔ ማን ነኝ?
ልጄ ስማኝ፣ በቃ እነግርሃለሁ።
ማን ነኝ? ንገሪኝ። ልጄ አትበይኝ ደግሞ።
ልጅሽ አይደለም።
ቆይ ተረጋጋ። እሺ ምንድን ነው እውነታው? ያለውን እውነታ በደንብ ንገሪን እባክህን። ቆይ ተረጋጋ ግሩሜ፣ እየሰማኝ ነው? እስቲ አሁን እንኳን አዳምጠኝ እኔን ያለውን ነገር በደንብ ንገሪን።
እኔን እፎይ ልበል በቃ። ምነው ይኸውልህ ታሪኩ እንግዲህ የሚጀምረው ከ23 ዓመት በፊት መሆኑ ነው። እኔና እያሌው ተጋብተን የእሱ ቤተሰቦች ግቢ ተከራይተን መኖር ጀመርን።
የእሱ ቤተሰቦች ማለት እነማን ናቸው?
እናትና አባቱ የነበሩበት ግቢ ማለት ነው።
እሺ።
እሺ።
በእርግጥ አባቱ በሰዓቱ ይኑር ይሙት የማውቀው ነገር የለም። እናቱ ወልዳው ነበር ብቻውን እዛ ግቢ የምትኖረው። እኔና እያሌው ደግሞ እዛ ግቢ ለረዥም ዓመታት ተከራይተን እንኖር ነበር።
አቶ አያሌውን ስታገቢው የግሩሜ እናት የት ሄዳ ነው የሚል ጥያቄ አልነበረሽም?
እኮ ነው የምነግርህ። ቆይ ታዲያ እኔና የአቶ አያሌው ተጋብተን እዛ ግቢ ተከራይተን ነበር የምንኖረው። የእሱ እናት እሱን ወልዳ ስታሳድግ እኛም እዛ ግቢ ስንኖር እንደ እድል ሆነና ልጅ የመውለድ እድል አልነበረንም። ታዲያ የእሱ እናት በጣም ታማሚ ነበረች። ነፍሷን ይማረውና ጥሩ ደግ እናት ናት። አቤት ለልጇ የምትሆነው የነበረ። ታዲያ ሁላ ሲሆን በጠና ታመመችብን። የነበር ነው እኔና እያሌው ብቻ ነን ከጎኗ የነበረው። እህቷ ነኝ።
ማለት በህይወት እያለች ነው የተጋባችሁት?
አስጨርሰኝ። እኔና አቶ አያሌውማ እዛ ግቢ ተከራይ ነበርን አልኩህ እኮ። የእሱ እናት ደግሞ የቤቱ ባለቤት ነበረች። አሁን ያለንበት ቤት ማለት ነው። እኔና እሱ እኔና ግሩም የምንኖርበት ቤት። በኋላ ላይ እኔ እንግዲህ አንድም ቀን እህት ነኝም እናት ነኝም ወገን ነኝ ብሎ የሚመጣ ዘመድ የላትም። በጠና ስትታመም እኔን እንደ እህቷ ትቀርበኝ ስለነበር ከጎኗ የነበርኩት እኔ ነኝ። ይሄን አምጪም እንዲቀናም ሳረጋት ሆስፒታልም ስወስዳት ምንም ስላት ነፍሷን ይማረውና ልትተርፍ አልቻለች።
እና እናቴ ሞታለች።
እሺ አባቱስ ማን ነው?
እናቴ ሞታለች።
ከዛም በኋላ እሱን ጥላብን ሞተች። እንግዲህ ያኔ የ2 ዓመት ልጅ ነበር። ብናይ መቶ የሚረከበን ብናይ መቶ የሚረከበን ሰው ስላልነበር እኔና እያሌው በቃ ቤቱን ሰው ይዘን ይህንን ልጅ ማሳደግ ጀመርን። እሱም እንዳያውቅብን የሁሉ ዓመታት ስንኖር አንድም ቀን አባት ነኝ ብሎ የሚመጣ አልነበረም። በኋላ ላይ እኔና እያሌው ይሄን ቤት እንድንሸጥ ሲጠይቀኝ አይሆንም፣ ልጁ አድጎ እውነቱን ካወቀ በኋላ ነው የምንሸጠው፣ አይሆንም ስል እኔ እና እሱ መሀል አለመግባባት ሆነ። ሁለታችን ደግሞ ነን ያፈራነው ልጅ ስላልነበር በመሀል እኔ እና እሱን ጣል አድርጎን ሄደ። ያው እንደነገርኩህ ይህችን ሁለት ክፍል ቤት አለች ግቢ ውስጥ፣ እሷን እያከራየው ምን እያልኩ እዚህ ያደረስኩት። አሁን የምትለው አቶ አያሌውም ቢሆን የእሱ አባት አይደለም፣ የኔ የቀድሞ ባለቤት ነው። እውነትን ለመናገር የቀድሞ ባለቤቴ ነው። ያ ማለት ግን የእሱ አባት ነው።
ጭራሽ አባትም የለህም እያልሽኝ ነው?
እንግዲህ እኔ አላውቅም። እናትህም በሕይወት እያለች አባቱ ነው ብላ ያስተዋወቀችኝ ሰው የለም።
ግሩሜ ተረጋጋ እባክህን፣ ግሩሜ ተረጋጋ።
አሁን አቶ አያሌውም እንዲህ ሆኖ የመጣው ለገንዘቡ ሲል አሁን እሱ የለም ሲባል ነይ ገንዘብ ነይ ይሄ ቤት እንሽጥ።
ቆይ እስቲ ተረጋጋ ግሩሜ።
ንገሪኝ ሚኪ።
ዛሬ ምን ሊቀርብኝ ብዬ ነው የምዋሸው? ልጄ ምን ሊቀርብኝ ብዬ ነው የምዋሸው? በቃ እውነቱን እኮ ነው እየተናገርኩ ያለሁት አይደል?
አዎ፣ ተረጋጋ።
ከዚህ በኋላ ምን ሊቀርብኝ ብዬ ነው። እንግዲህ እንደነገርኳችሁ ይሄው አቶ አያሌው አሁን እናንተ አገኘሁት አላችሁ። እንዲህ ተሽሎክልኮ የመጣው ይህን ቤት ንብረት ፍለጋ ነው። እንሽጥ ነው የሚለኝ። ይሄ ሳያውቅ እውነቱ እንሽጥ ነው እንጂ እንዳለው እሱ አባቱ አይደለም።
ስለዚህ አቶ አያሌው አሁን የግሩሜን መጥፋት እግሩ ከቤት መውጣቱን ጠብቆ ነው ማለት ነው የመጣው ሀብት ፍለጋ ቤቱን ለመሸጥ።
አዎ እንግዲህ ሽጪ ነው የሚለኝ። እንግዲህ እውነቱን ስነግር ከአጋቾቹ መሀልም አለበት።
ይሄ ደግሞ አዲስ ነገር ነው ለኛ። እንዴት ማለት በምን አይነት መንገድ?
ያው ይሄ እሱ የሚፈልገው ምንም ከእሱ የሚፈልገው ሌላ ነገር የለም። ስራውን እንኳን አጣርቶ የሚያውቅ ሰው አይደለም። ግን ይሄን ቤት እንሽጥ፣ ይኸውልሽ ነፍስ ሳያውቅ እንሽጥ ስልሽ እምቢ ብለሽ ይኸው ልጁ ነፍስ አወቀ፣ ጭራሽ ዝነኛ ሆነ፣ አሁንማ ብዙ አጋዥ ያገኛል እያለ ነው በቃ ፍርሃቱ። ስለዚህ ነው እንዲሸጥ የፈለገው እና ይሄን ቤት እንዲሸጥ የፈለገ እንጂ ሌላ እንግዲህ አሁን እሱ እንደሚለው አባት ነኝ ብሎ ሸልሎ እንደሚመጣ እኔ ደግሞ በዛ መሀል በነገራችሁ ይሄ ልጅ እኔስ እንደምታዩ ነኝ። እሱ አቶ አያሌው ጥሎኝ ከሄደ በኋላ ሌላ አላገባም ወይ የራሴን ፍሬ አላየሁ። እንግዲህ እግዚአብሔርም አልሰጠኝ አይደለም፣ ከላይ የለኝ ከታች የለኝ፣ አንድ ያለኝ ልጅ እሱ ነው። ባልወልደውም አሳድጌዋለሁ ምንም ሳላጎል፣ እናትም ሞተች ብዬ ሳልነግር ነው ያሳደግኩት። ደግሞም እናቱ የእናቱ ውለታም አለብኝ፣ አደራውም አለብኝ። እንዴት ብዬ ነው ታዲያ ይህንን ልጅ እናት አይደለሁም ብዬ እንዴ በምን አንጀቴ ነው የምነግረው?
በእውነቱ
ብዬ እኔስ
በእውነቱ በጣም የሚገርም ታሪክ ነው
እንጂ ፈጽሞ እናንተ እንዳላችሁት።
ስለዚህ እናትም አባትም የለህም እያልሽ ነው። እናትም አባትም በህይወት የሉም።
እናት እጄ ላይ ነው ያረፈችው።
እሺ ቆይ፣ ያው ይቅርታ አድርጉልኝ እንግዲህ በዚህ ስሜት ይህን ጥያቄ መጠየቅ፣ ግን አቶ አያሌው የግሩሜ አባት አለመሆናቸውን እና እናቱ እንደሞተች እንዴት ነው ማረጋገጥ እንችላለን? በእርግጥ እናትየው እንደሞተች አቶ አያሌውም ነግረውኛል ከዚህ በፊት፣ ግን የአቶ አያሌው አባቱ እንዳልሆኑ በምን እናረጋግጥ? ወይዘሮ ማዛ?
እንግዲህ እኔም በምን ይረጋግጣል? እንግዲህ ዛሬ እኮ ፈጣሪም እንዳይጠይቀኝ ከዚህ በኋላ የእሱንም የእውነት የልቡን መልስን ልንገረው ብዬ ነው እውነቱን እየነገርኩት ያለሁት አይደል እንዴ? ስለዚህ ምንም ደብቃቸው ነገር የለም። አቶ አያሌው እንዳልከው የቀድሞ ባሌ ነው። ያ ባሌ ግን የሆነው የእሱ እናት እያለች ነው። ግቢዋ ውስጥ ተከራይተን እንኖር ነበር። አሁን እኔ እና እሱን ያላስማማን ነገር እና እዚህ ቤት እኔ ሞቷል ብዬ ከውስጤ እንዲወጣ ያደረኩት እንዴት መሰለ? ይሄ ቤት እኔና ግሩሜ የምንኖርበት ቤት የግሩሜ ቤት ነው። የግሩሜ እናት አውርሳ የሞተችው ቤት ነው። አየህ፣ እሱ ደግሞ ነፍስ ሳያውቅ እንሽጥ፣ ነፍስ ካወቀ በኋላ አያሸጠንም፣ የመንደሩን ወሬ ይነግሩታል እያለ ነበር የሚጨነቀው። አየህ።
እሺ አቶ ሰለሞንስ ማን ናቸው?
እንግዲህ አቶ ሰለሞንም ይሄን ቤት የሚፈልጉ ናቸው።
ማለት የሚፈልጉት ማለት
ያው ያንተን ቤት እንድንሸጥ።
ለምንድን ነው እንዲሸጥ የሚፈልጉት?
እንግዲህ ያው ሚስጥሩን ስለሚያውቁ በዛ ነው የሚያስፈራሩኝ። እኔ አቶ ሰለሞን ያስፈራራኝ የነበረው ምንም አይደለም፣ እናቱ እንዳልሆንሽ እነግርሻለሁ ነው። በቃ እናቱ እንዳልሆንሽ እነግረዋለሁ ስለሚለኝ ስለሚያስፈራራኝ እንጂ ያ ሁላ ነገር የተፈጠረው እኔ ዛሬ ግን
ምክንያት የታገትኩት ማለት ነው።
አዎ ልጅ፣ እኔም ደግሞ ልቤ ጭክን ብሎ ያሳደግኩትን ልጅ ቤትማ ጎዳና አላስወጣሁም።
ስለዚህ አሁን አእምሯችን ውስጥ ሁለት ጥያቄዎች አሉ አእምሮዬ ውስጥ።
እሺ አብረሽ ስትሰሪ የነበረው እስኪ ንገሪኝ።
የመጀመሪያው
እኔ ከመታገቴ ጀርባ ለምንድን ነው
እንዳይነግሩ ፈርቼ፣ እናቴ እናት እንዳልሆንኩኝ እንዳይነግሩ ፈርቼ ነበር። ይኸው እንዲህ እውነቱ ተደብቆ
አሳድገሽኛል፣ ብዙ ነገር አድርገሽልኛል። ግን እኔ ከመታገቴ ጀርባ ስላለሽ ይህችን ሴትዮ ወስደህ ለህግ አካላት እንድታቀርብ።
እሺ ቆይ አንዴ ግሩሜ ተረጋጋ።
ከዚህ በኋላ እውነቱን
ይኸውልሽ ወይዘሮ መዓዛ አንዴ አዳምጪኝ። እርግጥ ነው ማንም ከህግ በላይ አይሆንም። አሁን አንቺ ሁለት ወንጀሎችን ሰርተሻል። የመጀመሪያው አቶ አያሌውን የውሸት ሞተዋል በማስባልሽ እሱ አንድ የሚያስጠይቅሽ ነው። ሁለተኛው ከግሩሜ ጀርባ መሳተፍሽ፣ የውሸት ግሩሜን ሞተዋል ማስባልሽ፣ እነዚህ ያስጠይቁሻል። በእርግጥ ግን ደግሞ እንግዲህ እኔ በቻልኩት አቅም ወይም እኛ በቻልነው አቅም እንግዲህ ፍርድ እንዲቀልሽ እውነታውን ስለተባበርሽን እውነታውን ስለነገርሽን እንዲቀልልሽ የምንችለውን ያህል እናደርጋለን። ነገር ግን ማንም ከህግ በላይ አይሆንምና ላደረግሻቸው ነገር አሁንም ህግ የሚጠይቅሽ እንደሆነ ላሳውቅሽ እወዳለሁ። ግን አሁን ሁለት ነገሮች ማወቅ ይጠበቅብናል። እኛ ከቻልሽ አሁንም ይበልጥ የተሻለ information ካለሽ ብትነግሪኝ ደስ ይለኛል። የመጀመሪያው ስለ ግሩሜ አባት እንደው የምታውቂው hint እንኳን ካለ ሌላ አባቱ ነው ከምትይው። ሁለተኛ አቶ አያሌው አባቱ አለመሆኑን የምታረጋግጭልን። ሶስተኛ አቶ ሰለሞን ከግሩሜ ጋር ምንድን ነው የሚያገናኛቸው? ቤቱን ለምንድን ነው የፈለጉት? እንዴት በማያገባቸው ገብተው ቤቱን ለመሸጥ ይፈልጋሉ? ይህን ሁሉ ጥያቄዎች ያሉት መልሳቸው አንቺ ጋር ነው። ስለዚህ
እሱን አላውቅም። እውነቱን ንገረኝ ካልክ አላውቅም።
እሺ እንዴት ነው ማረጋገጥ የምንችለው አባቱ አለመሆኑን አቶ አያሌው?
እሱ ምን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ምንም ሲጀመር አቶ አያሌውም እኔም ለመውለድ አልታደለም። እኔና አያሌውም የራሳችን ልጆች ቢኖረን ኖሮ እንደዚህ አሁን ለመባላት አይመጣም።
እንዴት ለመውለድ አልታደልንም ማለት?
አያሌው ይሄን ቤት እኔ በምን እንዳያዝኩት ያውቃል። እሱን እንዳልወለድኩ ስለሚያውቅ ሁሉም ማስፈራሪያ ያደረጉት እንዳልወለድሽው እንነግረዋለን እንነግረዋለን ነው እንጂ ሌላ ምንም። እኔ ደግሞ ልጅ የለኝ አይደል? እሱ እናቴ እንዳለኝ ሙትት ብል ብዬ ስለማስብ ስለነበር ነው። እንግዲህ ይሁን ካላችሁ ምን አደርጋለሁ? ምንም እንግዲህ እኔ የማውቀው ነገር የለም። አሁን አያሌውም የሚፈልገው ይሄ ቤት እንዲሸጥ ነው፣ የእሱ ቤት እንዲሸጥ ነው። እኔ ደግሞ እንግዲህ ራሱ ስብስብ ብሎ ይህንንም ስራ ትቶልኝ አግብቶ እንደ የዛኔ የጋብቻ ዕለት እውነቱን ነግሬ ይኸውን ካላለው ነበረ። እንደዚህ በመሀል መጥቶ ብጥብጥ ይልብኛል ነገሮች ሁላ ብዬ አላሰብኩም እንጂ እኔ የት ይዤው ልሄድ ብለህ ነው ከዚህ በኋላ ንብረቱን? ምን እንደምታየኝ ነኝ እኔ ከዚህ በኋላ ወይ ገዳም ነው ወይ ወደ ሞት አፋፍ ላይ ያለው ሴትዮ። አሁን የእሱን ንብረት ምን ላደርግ ነው ብለህ ነው?
እሺ፣ ስለዚህ አሁን የልክ የአንቺንና የግሩሜን የእናትና የልጅን ውጤት ባረጋገጥንበት መንገድ መሄድ እንችላለን ከአቶ አያሌውም ጋር።
ይቻላል፣ ይቻላል። እሱ ፈቃደኛ ከሆነ እኔ ይቻላል፣ ምን ግድ የለም። እሱም ደግሞ ከዛችን ቀን ጀምሮ ይኸው ድርሽ ብሎ አያውቅም። ምክንያቱም ወደ እውነታው መንገድ እየሄደ እንደሆነ ስላወቀ ያው እንግዲህ እኔ ከዛ ላይ አይኑንም ሰምቼ አላውቅም። እንዲህ ነው ብሎም ደውሎልኝ አያውቅም። ያ ይሸጥ እያለ ጠዋት ማታ ያንገበግበኝ ያስፈራራኝ የነበረ ወይ ደግሞ እውነቱን ሳልነግርህ እደፋሻለሁ እያለ ያስፈራራኝ የነበረ ሰው እንግዲህ አሁን እንዳልኩ እነዚህ አቶ ሰለሞን ምንም ሲገቡበት ነገሩ ላይ ፈራም ይሁን አላውቅም፣ እንደው ጠላትህ ጥፍት ይበል ጥፍት። ከዛን ቀን በኋላ በቃ።
በእውነቱ በጣም ከባድ ነገር ነው እየሰማን ያለ ነው። ግሩሜ በአሁን ሰዓት ምንድን ነው እየተሰማ ያለው?
ሚኪ እኔ ምንም አላውቅም እንደሚሰማኝ። እናትና አባቴ ሞተዋል የተባልኩት አሳድጋኛለች ያልኳት ደግሞ እናቴ ናት ብዬ ያመንኳት ሴትዮ ጭራሽ ከኔ ጀርባ
እንደው በፈጠረ ልጄ እንደው ይቅር በለኝና እባክህ፣ እንደው እባክህ ልጄ ይቅር በለኝ፣ እንደው እባክህ ይቅር በለኝ።
ተነሽልኝ፣ ተነሽልኝ፣ አስወጣልኝ፣ በቃ ሚኪ።
እሺ ባይሆን ይቅር
እኔ ላብድ ነው፣ አስወጣልኝ፣ አስወጣልኝ፣ ይዘልኝ ሂድ፣ በቃ ምንም አልፈልግም። ይዘልኝ ሂድ፣ ይዘልኝ ሂድ፣ በቃ ምንም አልፈልግም። ይዘልኝ ሂድ፣ በቃ
እባክሽ ተረጋጋ ግሩሜ።
ይዘልኝ ሂድ።
ደህና ነህ ልጄ? ደህና ነህ? እንደው ምንም አላደረገውም። እሰይ እሰይ እሰይ፣ ተመስገን ተመስገን። ውይ ልጄ ልጄ ልጄ፣ ውይ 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 ነበር
ምንም አላደረኩሽም ግን አንቺ ጠፋሽብኝ እኮ ጨነቀኝ፣ ጨነቀኝ እኮ ጠፋሽብኝ። የት ሄደሽብኝ ነው? ጠፋሽብኝ እኮ።
እኔ እኮ አሁን መጣህ ነገ መጣህ አይን አይን ስል በር በሩ ሳይ ውይ ተመስገን ተመስገን።
ጠፋሽብኝ እኮ ጠፋሽብኝ እኮ
ውይ ልጄ ውይ ልጄ።
በቃ እስቲ አረፍ በሉና እናወራለን። ግሩሜ በቃ አረፍ በሉ።
አሁን እንዴት ነህ?
ደህና ነኝ እናቴ።
ደህና ነህ?
እያገገምኩ እያገገምኩ ነው።
የግሩሜ እናት አረፍ በሉ።
ቁጭ በይ እናቴ።
አቤት እንዴት ነው ልጄ? ሁሉ ነገር ተሻለ?
እግዚአብሔር ይመስገን።
ውይ ተመስገን ተመስገን ልጄ። ውይ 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 ውይ።
ያን የሆነ ነገር ሆንሽ መስሎኝ ነበር እኮ።
እኔ ተወው የኔን ተወው እስኪ የኔን ተወው። አንተን በማጣት ራሱ ጭንቀቱ ራሱ ሊገለኝ ነበር።
ስጠፊብኝ እኮ ወይ አመመሽ ወይ ደግሞ እንደዚህ ሆንሽ እንደኔ ታመምሽ ብዬ ነበረ። ማን አለሽ? ከጎንሽ እንኳን ሰው የለም።
እንደው ተወኝ እሱስ ጭንቀቱን ተወው ጭንቀቱን ተወው ልጄ። ግን ደህና ነህ አንተ? ይሄ ቅጥቅጡስ ምኑ እንዴት ነው?
እኔ ደህና ነኝ እናቴ። ለውጥ አለው እናቴ፣ አሁን ይሻላል።
እሰይ፣ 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 ተመስገን።
አሁን ደህና ነኝ።
ኧረ እንኳን አየሁህ እንኳን በህይወት አየሁህ እንግዲህ በህይወት ችግር የለም።
ሚኪ አመሰግናለሁ። እሺ በጣም።
ኧረ ችግር የለውም።
ኡፍ፣ ተመስገን።
እና ግሩሜ ያው እንግዲህ ቅድም ከዚህ ቀደም ቀደም ስንል ቤተሰቦቻችንን አገናኝቼ ነበር።
ተመስገን ተመስገን ተመስገን።
አሁን ደግሞ እንግዲህ እናትን አገናኝቻለሁ። እንዴት ነው? ምን ተሰማ?
አሁን ሚኪ በጣም ነው ደስ እያለኝ ያለው። በቃ ትልቁ ዋናው አይምሮዬ ላይ ሲመላለስ የነበረው ነገር የእናቴ ነው፣ የእናቴን ጉዳይ ነበረ። የት ጠፋች የት ገባችብኝ ብዬ ተጨንቄ ነበረ በጣም ለረጅም ጊዜ። እንዳልኩ ያየኋት 3 ቀን ነው ስታለቅስ ነው ያየኋት። ምን ሆነችብኝ ነው እኔ ላይ አደጋ ያደረሱት መጀመሪያ ሰዎች እሷንም። እናቴ እንዴት አልጨነቅ? እኔ ብቻ ነኝ እኮ ያለሁሽ።
ደህና መጣህልኝ፣ ሌላው ትርፍ ነው። ተወው።
እኔ ብቻ ነኝ እኮ ያለሁሽ እናቴ።
እንኳን ብቻ ይሄን ጊዜ አለፍ ነው።
ተው ተው እያልሽኝ።
የግሩሜ እናትስ ያው እንግዲህ ያሳለፍናቸው ክፉ ቀናትም ምናምን ይኖራሉ። አሁን ላይ እንግዲህ ግሩሜ ወደ ጤንነቱ ተመልሶ ከነበረበት ችግር ወጥቶ እንግዲህ ያው በጤንነት ይገኛል እና ስላገኘሽው ምን ተሰማሽ?
ተወኝ፣ እኔ እንዲህ እንዲህ ብቻ በነፍሱ ስላገኘው ተመስገን ነው እንጂ ከዚህ በኋላማ ወደዛ ህይወት ድጋሚ ይሄዳል እንዴ? ያመጣበትን ጦስ ታውቃለህ አይደል አንተ ብትሆን። ስለዚህ እኔ ከዚህ በኋላ ወደዛ ስራ እንዲመለስብኝ አልፈልግም። እንደው ልጄን እንኳን በጤናው አገኘሁት፣ እንኳን በነፍሱም ብቻ እንኳን አገኘሁት። ይሄ ሌላው ትርፍ ነው።
አይ እናቴ አጠነከሩኝ፣ አሁንም አጠነከሩኝ እኮ መጥቼላችኋለሁ እያልኳቸው።
ግድ የለም። አይ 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 ተው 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 ልጄ ተው። እንኳን አንተን ያሳለፍኩትን ብታውቅ እንዳታረግ።
ወይዘሮ መዓዛ እንደው የምጠረጥሪው ሰው ይኖራል ልጅሽ ላይ እንደዚህ ያደረገ የምትይው ሰው?
ምን የእሱ ጠላት ብዙ ነው። የእናንተም እንግዲህ ለእናንተ ደግሞ ታውቃለህ፣ የእናንተ case ከያዘ በኋላ ነው እንዲህ አይነት ነገር ልጄ ውስጥ የገባው።
አይ እናቴ ከእነሱስ በፊት ስንት አለ እኮ ስንት አደጋ ደርሶብኝ የለ እንዴ? ዝም ብዬ ያው ቀለል ያሉ ነገሮችም ስለሆኑ ብዙም ትኩረት አልሰጠኋቸውም።
እንዴት ብዬ ጠረጥራለሁ?
የእነሱ ታሪኮች
ድንገት አላ ከአንቺም ጋር ከልጅሽም ጋር እንደው ድንገት የተጣላችሁ ሰው ካለ፣ በሀብት በንብረት የተጣላችሁት ካለ፣ እንደው ለየት ያለ ማስፈራሪያ የደረሰ የምታውቂው ካለ፣ እንደው የምታውቂው ነገር ካለ።
እኔም ያለሁት ለልጄ እኔ እሱም ያለኝ አንድ ልጄ ለእኔ ያለው እሱ ለእሱ ያለሁት እኔ ነኝ አይደል? ምን ንብረት ምን የሚያጣላን ነገር አለ? እኛ ንብረት የሚያጣላን ነገር የለም። እንደነገርኩ ይሄ በሆነው ባልሆነው ጥልቅ ጥልቅ ያንንም አድናለሁ ያንንም አድናለሁ ሙያዬ ነው እያለን በሚገባው ጦስ ነው እንዲህ አይነት ነገር ውስጥ የገባው። በተለይ በተለይ የእናንተን case ከያዘ በኋላ ልጄ ምንም እንደው እኔ ተው ብያለሁ። እንደው አላማረኛው ነበር ያ case። ይኸው ልጄ ለዚህ ጉዳይ ዳረገው።
ተይ እማዬ፣ የእነሱ case እኮ አይደለም። ብዙ case ኦችም እኮ እንደዚህ አደጋዎች ያደርሱብኝ ነበር። እመታ ነበር፣ ዛቻ ማስፈራሪያ ይደርስብኛል፣ እናጠፋለን የሚለኝ በጣም ብዙ ነው። ስንት ቀን ነው መንገድ ላይ ጠብቆ በመኪና እንኳን የሳተኝ ስንት ሰው ነው ያለው።
ቢሆንም እንዲህ የከፋ እንዲህ የከፋ እንደዚህ እንኳን አንተን እኔ ለስቃይ የዳረገ እንደዚህ አይነት ጉዳይ ነው ገጥሞኝ አያውቅም።
ስንት አደጋ ደርሶብኛል እኮ።
ያኔ እንግዲህ የሚደርስብህን ነገር መተህ በስሱ ነው የምነግረኝ አይደል? እንዲህ እንዲህ ሁሉንም ቤተሰብ እስከሚበጠበጥ ድረስ የደረሰ case ግን እኔ የእነሱን ነው ያየሁት። እውነት ነው የምልህ።
Anyways አሁን እኛ ብዙ መረጃዎችን አሰባስበናል፣ ማስረጃዎች አሉን። ብዙ ሰዎችንም እንግዲህ በቁጥጥር ስር አውለናል። ከሱ ጀርባ አሉ የተባሉትን የምናወራቸው ይሆናል አሁን ወደ መሀል። እና ለምንድን ነው እየጠየኩሽ ያለሁትኝ?